بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ እንደተለመደው አርባዒን ሐዲስ ወይም አርባዑን ነወዊያ የተሰኘው ኪታባችን እንደቀጠለ ነው። الحديث التاسع ና الحديث العاشر፣ 10ኛውን ሐዲስና ዘጠነኛውና 10ኛውን ይዤላችሁ መጥቻለሁ። በጽሞና ተከታተሉ ሁላችሁም። ሁላችንም ለመቅራት እንሞክር። የዛሬው ደግሞ በጣም ወሳኝ ነጥብ ነው። ኢንሻአላህ ብዙ እንማርበታለን ማለት ነው። ኢንሻአላህ መጀመሪያ እንደተለመደው መትኑን አነባለሁ፣ ከዛም ቃል በቃሉ እፈስራለሁኝ። ቪዲዮ ከተመቻችሁ like፣ share አትርሱ። እንዲሁም ደግሞ አዲስ subscribe የምታደርጉ በደውሉ አድርጉ ማለት ነው። በተከታታይ ይደርሳችኋል ማለት ነው። ኢንሻአላህ መጀመሪያ መትኑን ላንብብ። بسم الله الرحمن الرحيم. الحديث التاسع عن أبي هريرة عبد الرحمن بن صخر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوه، وما أمرتكم به فافعلوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم. الحديث العاشر عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله طيب لا يقبل إلا طيبا، وإن الله تعالى أمر المؤمنين بما أمر به المرسلين، فقال تعالى: يا أيها الرسل كلوا من الطيبات واعملوا صالحا. وقال تعالى: يا أيها الذين آمنوا كلوا من طيبات ما رزقناكم. ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا ربي يا ربي، ومطعمه حرام ومشربه حرام وملبسه حرام وغذي بالحرام، فأنى يستجاب لذلك؟ رواه مسلم. ኢንሻአላህ ነው የምናየው። الحديث التاسع ዘጠነኛው ሐዲስ عن ከአቢ አባት ሁረይረተ ከሁረይራ አባት ነው እንግዲህ ከአቡ ሁረይራ ናቸው ማለት ነው ያስተላለፉት። እንግዲህ እዚህ ቅጥል ስማቸው ነው አቡ ሁረይራ። እኔ ራሱ ይሄ ሐዲስ ተቀረሁ በኋላ ነው የአቡ ሁረይራን ስማቸውን ያወቅኩት። ስማቸው አቡ ሁረይራ አብዱራህማን ነው ስማቸው። ብን ሶኽር የሶኽር ልጅ ማለት ነው። አብዱራህማን ነው ስማቸው። ቅጥል ስማቸው ግን አቢ ሁረይራ ናቸው ማለት ነው። ሁረይራ ማለት እንግዲህ ድመት ነው ማለት ነው። ያኒ ከሰው ልጅም ውጭ በሌላ መጠራት እንችላለን ማለት ነው። ያኒ የሚያቀርቡትና የሚወዱት ድመት ነበርና በዛ ስም ተጠሩ፣ በድመቱ ስም ማለት ነው። አቡ ሁረይራ ተባሉ ማለት ነው። እና ስማቸው ግን አብዱራህማን ነው ስማቸው ማለት ነው። ብን ሶኽር የሶኽር ልጅ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال ብለዋሉ፣ سمعت ሰምቻለሁ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام يقول ሲሉ ሰምቻለሁ አሉ። ما نهيتكم ያ የከለከልኳችሁ ነገር አሉ፣ عنه ከሱ فاجتنبوه እራቁ አሉ ማለት ነው። የከለከልኳችሁን ነገር እራቁ፣ ተጠንቀቁ አሉ። وما أمرتكم ያ ካዘዝኳችሁ ነገር ደግሞ به በሱ فافعلوا ስሩ፣ منه ከሱ ስሩ፣ ما استطعتم የቻላችሁትን ስሩ አሉ ማለት ነው።
فإنما እነዛ እኮ أهلك የጠፉት الذين እነሱ من قبلكم ከእናንተ በፊት ያሉ ህዝቦች እኮ የጠፉት كثرة ስላበዙ ነው። مسائلهم ጥያቄ በማብዛታቸው ነው። واختلافهم እንዲሁም ደግሞ ስለተለያዩ ነው። على ላይ أنبيائهم በነቢያቶቻቸው ላይ ያኒ ስለተለያዩ ነው አሉ ማለት ነው። ያኒ ጥያቄ እዚህ ላይ አሁን كثرة مسائلهم ጥያቄ በማብዛታቸው ነው ሲባል አንድ ሰው መቼም ዝም ብሎ ጥያቄ መጠየቅ ማብዛት ጥሩ አይደለም ማለት ነው። ያኒ ዋና ነጥቡን ካለ ያው ሌላውን ነውን ደግሞ እየተማረ እየተማረ ይረዳዋል ማለት ነው። ግን ጥያቄ ሁሉን ዝም ብሎ ሳይማር ማያጠናም ሳይማር ዝም ብሎ ጥያቄ ማብዛት ጥያቄ ማብዛት ይሄ ስህተት ነው ማለት ነው። እኛ ስንማር ጥያቄውን የምንጠየቀውን ራሱ መልሱን እናገኛለን ማለት ነው። ግን ዝም ብለን ሳናጠናም ሆነ ሳንማርም ሆነ ሳናዳምጥም ሆነ ዝም ብለን ጥያቄ መጠየቅ ይሄ አግባብ አይደለም ማለት ነው። አንድ ሰው ይማራል፣ ከዛ ከሚማረው ደግሞ ያን እውቀት ይቀስማል ማለት ነው። ግንስ ዝም ብለን እኛም ጥያቄ ማብዛት ብቻ ከሆነ ይሄ ጥሩ አይደለም ማለት ነው። رواه ዘግቦታል፣ البخاري ቡኻሪ ዘግቦታል፣ ومسلم ሙስሊም ሐዲሱን ዘግቦታል። ሐዲሱን ቡኻሪና ሙስሊም ሁለቱን ዘግበውታል ማለት ነው። እንግዲህ ከዚህ ሐዲስ የምንማረው እንግዲህ ነቢ ዓለይሂ ሰላቱ ወሰላም የከለከሉንን መከልከል፣ ያዘዙንን ደግሞ መታዘዝ፣ እሱንም ደግሞ የቻልነው እስከቻልነው ድረስ መስራት ማምጣት አለብን ማለት ነው። الحديث العاشر 10ኛው ሐዲስ ኢንሻአላህ عن أبي هريرة አሁንም ከአቡ ሁረይራ የተላለፈ ሐዲስ ነው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال ብለዋሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። إن الله አላህ እኮ አሉ طيب መልካም ነው፣ ጥሩ ነው፣ ውብ ነው፣ አላህ ውብ ነው አሉ። لا يقبل አይቀበልም إلا ቢሆን እንጂ طيبا መልካምን ነገር ውብ ነገርን ጥሩን ነገር ነው እንጂ የሚቀበለው ሌላን ነገር ቆሻሻን ነገር አይቀበልም አሉ። وإن الله تعالى ላቅ ያለው ጌታችን አላህ سبحانه وتعالى እኮ أمر አዘዘ፣ المؤمنين ሙእሚኖችን አዘዘ፣ አማኞችን፣ بما أمر በዛ ባዘዘበት به በሱ المرسلين ነቢያቶችን ሁሉ መልእክተኞች ሁሉ ባዘዘበት ሙእሚኖችንም አዟል። فقال تعالى ላቅ ያለው ጌታችን አላህ سبحانه وتعالى እንዲህ አለ፣ يا أيها الرسل እናንተ ነቢያቶች እናንተ መልእክተኞች ሆይ كلوا ብሉ ተመገቡ፣ من الطيبات ከመልካም ነገር ተመገቡ፣ ከጥሩ ነገር ከመልካም ነገር ተመገቡ። واعملوا ስሩ፣ صالحا እንዲሁም መልካም ነገርን ስሩ አሉ ማለት ነው። እንግዲህ መልካም ነገርን ተመገቡ ማለት ሐላል የሆነላችሁን አላህ ሐላል ያደረገላችሁን ነገር ተመገቡ። ያኒ ሐላል ነገር አትብሉ ማለት ነው። ያኒ ሐራም የሆነን ነገር አትብሉ ማለት ነው። وقال تعالى አሁንም አላህ ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كلوا ተመገቡ ብሉ፣ من الطيبات ከመልካሙ ነገር ተመገቡ፣ ما رزقناكم ከሰጠናችሁ ሲሳይ ርዝቅ ካረግንላችሁ ከሰጠናችሁ ሲሳይ ተመገቡ፣ ሐላሉን ተመገቡ አሉ አለ ማለት ነው አላህ سبحانه وتعالى ማለት እንግዲህ የሐራም ነገር መብላት የለብንም ማለት ነው። ሐላል አላህ የፈቀደልንን መብላት አለብን መመገብም አለብን ማለት ነው። መስራትም አለ መልካም ነገር ጥሩም ነገር መስራት አለብን ማለት ነው። ሐራም ነገር መስራት እንደሌለብን እንረዳለን ማለት ነው። ثم ከዛ ذكر አወሱ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እንደ ምሳሌ አወሱ። الرجل አንድ ሰው አሉ። ስለ ሰውየው እንግዲህ ስለ አንድ ሰው ምሳሌ ሊያወሩ ነው። يطيل السفر መንገድ ያስረዘመው ሰውዬ ያኔ ረጅም ጉዞ የተጓዘ ሰውዬ ማለት ነው። ረጅም ጉዞ የተጓዘ ሰውዬ ያ ሰውዬ ታዲያ أشعث ጭብርር ያለ ማለት ነው። ጸጉሩ ጭብርርር ያለ أغبر እንዲሁም ደግሞ አቧራ ባቧራ የሆነ ልብሱ እግሩም ሁሉም ነገሩ አቧራ ባቧራ የሆነ ሰውዬ ማለት ነው። ከዛም يمد ይዘረጋል يديه እጆቹን ያኔ ጉዞ እየሄደ እንግዲህ ጸጉሩም ጭብርር ብሏል፣ ሰውነቱ ሙሉ አቧራ ባቧራ ሆኗል። ከዛም يمد ይዘረጋል يديه እጆቹን إلى السماء ወደ ሰማይ ወደ አላህ ማለት ነው። ያኔ يا ربي ጌታዬ ሆይ፣ يا ربي ጌታዬ ሆይ እያለ እንግዲህ ዱዓ ቀጠለ ማለት ነው። ዱዓ ያደርግ ጀመር ማለት ነው። ያ መንገደኛው ሰውዬ ማለት ነው። በጣም ዱዓ ያደርጋል።
ነገር ግን አሉ ومطعمه حرام የሚመገበው የሐራም ነው፣ ያኒ በሐራም የመጣ ነው አሉ። ومشربه እንዲሁም የሚጠጣው حرام የሐራም ነው፣ በሐራም የመጣ ነው የሚጠጣውም ነገር። وملبسه ያም ደግሞ የሚለብሰው ነገር حرام የሐራም ነው፣ የተሰረቀም ነገር ሊሆን በቃ በሐራም የመጣ ነው። وغذي እንዲሁም የተገነባው ያደገው بالحرام በሐራም ነው፣ ያኒ ሰውነቱም የተገነባው ሆነ ያደገው ሰውየው በሐራም ነገር ነው። فأنى ታዲያ እንዴት ነው አሉ يستجاب ኢስቲጃብ የሚያደርገን لذلك ለዚህ ሰውዬ ዱዓውን እንዴት ነው አላህ ሙስተጃብ የሚያደርግለት፣ እንዴት ነው የሚቀበለው አሉ ማለት ነው ነቢ عليه الصلاة والسلام ማለት ነው። ያኔ አንድ ሰው እየሰረቀም ሆነ ምን እያለ ያ ዱዓ ቢያደርግ ተቀባይነት አይኖረውም ማለት ነው። ولكن ግን ዱዓችን ተቀባይነት ይኖረው ዘንድ መልካም ነገር እየሰራን፣ መልካም ነገር በሐላል አላህ ባዘዘን እንዲሁም አላህ በከለከለን ነገር እየታዘዝ ዱዓ ብናደርግ ተቀባይነት ይኖረዋል ማለት ነው። ግን አሁን ብዙዎቻችን ሰዎች አላህ ዱዓችን አይቀበለንም፣ ዱዓችን እኮ እንደዚህ ነው ምናምን እንላለን። ግን ውስጣችን ተኛ ችግር አለ ማለት ነው። ተኛ ችግር ቢኖር ነው እንጂ አላህ ይቀበለናል ማለት ነው። ስለዚህ ዱዓም ሆነ ስናረግ ሁሉን ነገርም ስናረግ መጀመሪያ መስተካከል ያለበት ነገር መስተካከል አለበት ማለት ነው። እንግዲህ ከዚህ ሐዲስ ብዙ እንማማራለን ማለት ነው። ግን እየሰረቅንም ሆነ በሐራም እያመጣንም ሆነ ዱዓችን ተቀባይነት ላይኖረውም ማለት ነው። ስለዚህ በሐላል ነገር ስንመገብ የምንመገበውም የምንጠጣውም ሆነ ምንም የምናረገውም የሐላል ነገር መሆን አለበት። ሁልጊዜም ሐላል የምንሰራ ባሮች አላህ ያድርገን እላለሁኝ። በሰማነው ተጠቃሚ አላህ ያድርገን። ዱዓችንንም መቅቡል ያድርግልን። ውስጣችንንም አላህ ኢኽላሱን ይወፍቀን እላለሁኝ። የዛሬው ትምህርታችን እዚህ ላይ ግን رواه مسلم፣ ሙስሊም ናቸው ሐዲሱን የዘገቡት ማለት ነው። ኢንሻአላህ በዛሬው ትምህርታችን ይህን ይመስላል። ሁላችንም ለመማር እንሞክር። ተምረንም ደግሞ አላህ ተግባሩን ይወፍቀን ማለት ነው። የምንተገብር አላህ ያድርገን። ዋናው መማሩ ሳይሆን ተግባሩን አላህ ይወፍቀን እላለሁኝ። የምንተገብር ባሮች ያድርገን ኢንሻአላህ። ነቢ ዓለይሂ ሰላቱ ወሰላም ተከለከሉን የምንከለከል፣ ያዘዙንን ደግሞ የምንተገብር አላህ ያድርገን እላለሁኝ። ሰሉ ዐለ ነቢ ሰለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።